በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ መዓልቱን ባርከህ ቀድሰህ ቦታውን በረድኤት አክብረህ እኛንም ጠብቀህ እስከዚህ ሰዓት ላደረስከን ክብር ምስጋና ለአንተ ይሁን። ቅዱስ አምላካችን ሆይ፣ አገልግሎታችንን ተረከብልን፣ አንተ አገልጋይ ሁንልን። የአገልግሎታችን መሪ ሆነህ አስጀምረህ እንድታስፈጽመን ያንተ ፈቃድ ይሁንልን። ከእመቤታችን ከቅድስተ ቅዱሳን ከቅድስት ድንግል ማርያም ከመልአኩ ከቅዱስ ገብርኤል ቃል ኪዳንና በረከት አሳትፈን። ከሩቅም ከቅርብም በዚህ ቦታ በዚህ የሰበሰቡት ሕዝበ ክርስቲያንን ሰላምን አሳድርልን። አንተው ባርካቸው፣ አንተው ቀድሳቸው፣ የተቀደሰ በዓል አድርግልን። የአገልግሎቱ ተሳታፊ ሆነው ለዚች ቤተ ክርስቲያን ስጦታ የሰጡትን ወልደ ገብርኤልን አንተ ባርካቸው፣ አንተ ቀድሳቸው፣ ስጦታቸውን ተቀበልላቸው። ባለቤታቸውን ያረፉትን እህታችንን ወለተ ሥላሴን አንተው በመረጥካቸው ባከበርካቸው በደጋጉ በአብርሃም በይስሐቅ በያዕቆብ እንዲሁም በተቀደሱት እናቶቻችን በ36ቱ ቅዱሳን መካከል ነፍሷን እንድታስቀምጥልን ያንተ ፈቃድ ይሁንልን። ነፍሷን ማርልን፣ ቤተሰቦቿን ባርክልን። እሳቸውም ባለቤትየውም ከዳግም ሐዘን ሰውርልን። የሰላም አምላክ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ እስከዚህ ሰዓት ላደረስከን ክብር ምስጋና ላንተ ይሁን። አቡነ ዘበሰማያት።
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም በእንተ ሐና እምኪ ወኢያቄም ጸሎተ እግዝእትነ ማርያም። እስመ ርእየ ሕማማ ለአመቱ ናሁ ያስተዋጽኦ እስመ ገብረ ሊተ ኃይለ ወዘሮሙ ለእለ የዐብዩ መናብርቲሆሙ ማእረሮሙ ለትሑታን ለእስራኤል ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። በረከተ ማርያም ድንግል። በክብር አንቲ አንቲ።
ወከብሩ ዘነጸሩ። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀባ መዓተ ወልዳ። ጸሎታ ለማርያም ወስእለታ ለመምህርነ ተክለ ዮሐንስ ይዕቀቦ መዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ ናዝሬት ይዕቀባ መዓተ ወልዳ። ጸሎታ ለማርያም ወስእለታ ለርእሰ ሊቃነ ጳጳሳት ማትያስ ይዕቀቦ መዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ በጸሎታ ወአስተብቍዖታ ምራገ ጸሎት ሰአሊተ ምሕረት አቁራሪተ መዓት ድንግል ማርያም ይቅር በይን፣ የቸርነት ሥራ ስሪልን፣ ከአምላካችን አማልጅን። አምላካችን ይቅር በለን፣ ጸሎታችንን ልመናችንን ስማን። ሀገራችን ኢትዮጵያን ከጥፋት ሰውርልን፣ ከመቅሰፍት አድንልን። ከታዘዘው መቅሰፍት አንተ የቸርነት ሥራ ሰርተህ ሕዝቡን ጠብቅልን። ዝናመ ምሕረትን፣ ጠለ ረድኤትን፣ እክለ በረከትን ለሀገራችን ለኢትዮጵያ ሕዝብ፣ ለዚህ ላለንበት ለአሜሪካ ሕዝብ እንድታሳድርልን፣ ለዓለም ሰላም እንድትሰጥልን እንዲህ እያልን እናመሰግናለን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰላመ አብ ወወልድ ወመንፈስ ቅዱስ። ፍቅራ ለእግዝእትነ ማርያም ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ። ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ። ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ በእንተ ማርያም መሐረነ ክርስቶስ። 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 በእንተ ማርያም። በእንተ ማርያም መሐረነ ክርስቶስ። ሰአሊ ለነ ማርያም ምሕረተ ወልድኪ ያውኅዘነ። ሰአሊ ለነ ማርያም ለእለ ሰአቶ በተግባረ እደዊሁ ለወልድኪ ኢንጥፋእ በከንቱ ኵሎ መዓልተ ወኵሎ ሌሊተ ብዙኃ ኃጢአተ ዘገበርኩ በእንተ ማርያም እምከ ስረይ ለነ። ሥመር እግዚኦ ከመ ታድኅነነ ኢታርምም ወኢትጸመመነ። ተዘከር እግዚኦ ከመ መሬት ንሕነ። እግዚኦ ዕቀቦ ለሊቀ ጳጳስነ ሳሙኤል። እግዚኦ ዕቀባ ለመካንነ ደብረ ናዝሬት። እግዚኦ ዕቀባ ለሀገሪትነ ኢትዮጵያ። እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን።
እግዚኦ፣ እግዚኦ፣ እግዚኦ ብለን ስንለምን የሰርክ ምህላችንን የሰርክ ጸሎታችንን ተቀበልልን፣ አሳርግልን። ቂርቆስና ኢየሉጣን ከነደደው ከሚፈላው ፍናት ያዳንክ አንተ ነህ። ሠለስቱ ደቂቅን ከእቶነ እሳት ያወጣህ አንተ ነህ። ዳንኤልን ከአፈ አናብስት ያዳንክ አንተ ነህ። ሶስናን ከእደ ረበናት ከአይሁድ መምህራን የሰወርክ አንተ ነህ። እኛንም ጸሎታችንን ልመናችንን ሰምተህ ሕዝባችንን የአገራችን ሕዝብ ከሞት ከናዳ ከመቅሰፍት ሰውርልን። ዝናበ ምሕረትን ጠለ ረድኤትን እክለ በረከትን በኢትዮጵያ ሕዝብ ላይ እንድታሳድር ፈቃድህ ይሁንልን። እንዲሁም ባለንበት ለአሜሪካ ሕዝብ እንድትሰጥልን እንለምንሃለን። ቤተ ክርስቲያናችን ባርክልን፣ አንተው አክብርልን፣ አንተው ቀድስልን። በረከትህ እንዳይለየን ሕዝበ ክርስቲያን እንድትባርክልን እያልን እናመሰግናለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወመንፈስ ቅዱስ ለዓለመ ዓለም።
ግነዩ ለእግዚአብሔር እስመ ዐር እስመ ለዓለም ምሕረቱ። ንግሩ ቤተ እስራኤል ከመ ኄር ከመ ለዓለም ምሕረቱ። ንግሩ ቤተ አሮን ከመ ኄር ከመ ለዓለም ምሕረቱ። ንግሩ ኵልክሙ እለ ትፈርህዎ ለእግዚአብሔር ከመ ኄር ከመ ለዓለም ምሕረቱ። ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር ሰምዐኒ ወአርኀበ ሊተ። እግዚአብሔር ረዳእኒ ኢይፈርህ እጓለ እመሕያው ምንተ ይሬስየኒ። እግዚአብሔር ይረድአኒ ወአነ እሬእዮሙ ለጸላእትየ። ይኄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። ይኄይስ ተሰፍዎ በእግዚአብሔር እምተሰፍዎ በመላእክት። ኵሎሙ አሕዛብ ዐገቱኒ ወበስመ እግዚአብሔር ሞእክዎሙ። ተንተንኩ ለወዲቅ ዐጊተሰ ዐገተኒ። በስመ እግዚአብሔር ሞእክዎሙ ዐገቱኒ ከመ ንህብ መዓረ ወነድሩ ከመ ሠርፅ ዘአስዋክ። ወበስመ እግዚአብሔር ሞእክዎሙ ተንተንኩ ለወዲቅ። ወእግዚአብሔር አንሥአኒ ኃይልየኒ ወዝክርየኒ እግዚአብሔር ውእቱ ኮነኒ መድኃኒየ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን። የማነ እግዚአብሔር ገብረት ኃይለ። የማነ እግዚአብሔር አልዐለተኒ። የማነ እግዚአብሔር ገብረት ኃይለ። ኢይመውት ዘእንበለ ዘአሐዩ ወእነግር ግብሮ ለእግዚአብሔር። ገሥጾሰ ገሠጸኒ እግዚአብሔር ወለሞትሰ ባሕቱ ኢመጠወኒ። አርኅዉ ሊተ አናቅጸ ጽድቅ ይባእ ውስቴቶን ወእግነይ ለእግዚአብሔር። ዝ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። እገኒ ለከ እግዚኦ እስመ ሰማዕከኒ። ዝ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ዝ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። እገኒ ለከ እግዚኦ እስመ ሰማዕከኒ ወኮንከኒ መድኃኒየ። እብን ዘመነንዋ ነደቅት ይእቲ ኮነት ርእሰ ማእዘንት። እምኀበ እግዚአብሔር ኮነት ዛቲ ወነካር ይእቲ ለአዕይንቲነ። ዛቲ ዕለት እንተ ገብረ እግዚአብሔር ንትፌሣሕ ወንትሐሠይ ባቲ። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕ ርእሶ። ቡሩክ ዘይመጽእ በስመ እግዚአብሔር። ባረክናክሙ እምቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። ግበሩ በዓለ በትፍሥሕት በኀበ እለ ያስታምምዎ። እስመ አቅርንቲሁ ለምሥዋዕ። አምላኪየ አንተ እገኒ ለከ፣ አምላኪየ አንተ ወአሌዕለከ። እገኒ ለከ እግዚኦ እስመ ሰማዕከኒ ወኮንከኒ መድኃኒየ። ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም።
ቀደሰ ማኅበሮ ልዑል እግዚአብሔር ውስተ ማእከላ ኢትትቃወም ማእረራ እግዚአብሔር።
ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
አምላክየ
ዘወንጌለ መንግሥቱ ለወልደ እግዚአብሔር።
ክርስቶስ ዘአወፈየኒ አወፈይኩከ።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 10 ከቁጥር 22 እስከ ፍጻሜ ምዕራፍ። በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኋችሁ፣ አታምኑምን? እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደ ነገርኳችሁ ከበጎቼ ስላልሆናችሁ አታምኑኝም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፋም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ነው፣ ከሁሉ ይበልጣል። ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሡ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለ ማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና። እነዚያን የእግዚአብሔርን ቃል የመጣላቸውን አማልክት ካላችሁ የእግዚአብሔር ልጅ ነኝ ስላልኋችሁ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? እነሆ እኔ የአባቴን ሥራ ባላደርግ አትመኑኝ፣ ባደርገው ግን እኔስ እንኳ ባታምኑኝ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንሁ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ። በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል። ሃሌ ሃሌ ሉያ። ዐርዩነ ፍኖቶ ወንሑር ቤቶ። እምጽዮን ይወፅእ ሕግ ወቃለ እግዚአብሔር እምኢየሩሳሌም። ንሳለማ ለመድኃኒትነ በትፍሥሕት ተቀበልዋ ለታቦት እስመ ዋካ ውእቱ ወብርሃን፣ እስመ ዋካ ውእቱ ወብርሃን፣ ዋካ ውእቱ ወብርሃን። ንሳለማ ለመድኃኒትነ በትፍሥሕት ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን፣ ዋካ ይእቲ ወብርሃን፣ ዋካ ይእቲ።
ቅዱስ
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን ዘነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ። ስብሐት ለአብ፣ ስብሐት ለመንፈስ ቅዱስ።
ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ንሴብሐከ።
አሜን።
አሜን ወአሜን እንዳል አሜን ወአሜን በለን። አሜን ወአሜን ያላሉትን አሜን ወአሜን አሰኝልን። ከእመቤታችን ከቅድስተ ቅዱሳን ከቅድስት ድንግል ማርያም ከመልአኩ ከቅዱስ ገብርኤል ቃል ኪዳንና በረከት አሳትፈን። ይህን መንበር አሰርተው ያመጡትን አገልጋይን ወልደ ገብርኤልን ጠብቅልን። በስማቸው የተሰየመው ወለተ ሥላሴን አንተ ነፍሳቸውን ማርልን። በአብርሃም በይስሐቅ በያዕቆብ አጠገብ አርፍቅልን። ከሩቅም ከቅርብም በዚህ ቦታ መጥተው የሚሰግዱትን፣ የሚማጸኑትን፣ የሚሳሉትን ስለታቸውን፣ ልመናቸውን፣ ጸሎታቸውን ስማልን። የሰርክ ጸሎታችንን አሳርግልን። ይህን ቦታ አንተው ባርክልን፣ አንተው ቀድስልን። የተባረከ የተቀደሰ ቦታ የቅዱሳን መናኸሪያ እንዲሆን የአንተ ፈቃድ ይሁንልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልወ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እማእሰረ ኃጢአት እግዚአብሔር ይፍታ። በዓሉን የበረከት
ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ቆሞስ አባ ብርሃነ ሥላሴ የኦሃዮ ኮሎምቦስ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የሀገረ ስብከታችን የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ ክቡር መጋቢ ሃይማኖት ቀሲስ ዘላለም ጽጌ የደብራችን ሰባኪ ወንጌል፣ መምህር ምስክር የደብራችን ካህን፣ ዲያቆናት፣ መዘምራን፣ በጠቅላላ የልዑል እግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች እንደምን ዋላችሁ? የሰራነውን እንድንባርክ በተባረከው እንድንከብር የፈቀደልን የሚባርከን አባት የሰጠን አምላካችን ልዑል እግዚአብሔር ስላደረገልን ሁሉ ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። ሰምተህም ይቅር በል ይላል መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 30። ሰምተህም ይቅር በል። በእውነት ይህንን ቃል የተናገረው ጠቢቡ ንጉሥ ሰለሞን ነው። በቤተ መቅደሱ ውስጥ ተንበርክኮ እግዚአብሔር አምላክን ከለመነ ከተማጸነ በኋላ ሰምተህም ይቅር በል አለ ይላል። ሰለሞን የእግዚአብሔርን ቤተ መቅደስ ለመስራት የታደለ፣ የተፈቀደለት፣ ሰርቶ የፈጸመ፣ ፈጽሞም በውስጡ ተንበርክኮ እግዚአብሔርን እንዲባርክለት የለመነ፣ የጸለየ ታላቅ የእግዚአብሔር ሰው ነው። አባቱ ዳዊትም ለእግዚአብሔር ቤት ይቀና የነበረ፣ ለእግዚአብሔር ቤት ያስብ የነበረ ንጉሥ ነው። በመዝሙረ ዳዊት መዝሙር 32 ላይ ዳዊት አባቱ ምን አለ ይላል? ወደ ቤቴ አልገባም፣ በመኝታዬም ላይ አልተኛም፣ ለዓይኔ እንቅልፍ አልሰጥም፣ ለሽፋሽፍቶቼም እረፍት አላደርግም፣ ለጉንጮቼም ጭምር እረፍትን አልሰጥም፣ የእግዚአብሔርን ቤት እስከምሰራ ወይም ለእግዚአብሔር ታቦት ማደሪያ እስከምሰራ ድረስ አለ ይላል። ይሰማችኋል? ንጉሥ ሰሎሞን ነው ይህንን ያለው። ወደ ቤቴ አልገባም፣ ወደ አልጋዬም አልወጣም፣ ለዓይኔ እንቅልፍ፣ ለሽፋሽፍቶቼ እረፍት፣ ለጉንጮቼም እረፍትን አልሰጣቸውም። ለምን? ለእግዚአብሔር ታቦት፣ ለታቦተ ጽዮን ማደሪያ እስከምሰራ ድረስ አለ ይላል። ደግሞ ልጁ ሰሎሞን እግዚአብሔር ፈቀደለትና ቤተ መቅደሱን በወርቅ አስጊጦ፣ በብር ለብጦ፣ በዘግባ አሸብርቆ፣ በልዩ ክብር ሰርቶ ሲፈጽም በውስጡ ተንበረከከና እግዚአብሔር ሆይ፣ ይሄ ላንተ ለክብርህ ይመጥናል ብዬ አይደለም። እግዚአብሔር ሆይ፣ አንተ ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። አንተ ሁሉ ያንተ ነው፣ ግን ይህንን ቤት ባርክልኝ አለ ይላል። ይህንን ቤት ቀድስልኝ፣ ባርከው፣ እደርበት፣ ኑርበት፣ ተመስገንበት አለው። ተመልከቱ፣ እግዚአብሔርም ያንን ቤት፣ ሰሎሞን የሰራውን ቤተ መቅደስ ባረከለት ነው የሚለው መጽሐፉ። ሰፊ ነው ታሪኩ። እኛ በዚህ ቃል መሰረት ሁል ጊዜ ቤተ ክርስቲያን እንዴት እንደምትከብር አያችሁ። ዛሬ ቤተ መቅደስ እንዴት እንደሚከብር፣ መንበር እንዴት እንደሚባረክ፣ የእግዚአብሔር ቤት ቤተክርስቲያን እንዴት እንደምትባረክ አያችሁ ዛሬ። ይሄ ስርዓት ይሄ ሕግ መጽሐፍ ቅዱሳዊው ቃል ነው። አዎ፣ አስቀድመን በውጭ ያየነው የገዛነው ሁሉ ዝም ብሎ መጥቶ ስራ ላይ አይውልም፣ ተባርኮ ነው። ይልቁንም እንዲህ አይነቱ ደግሞ ቡራኬ በቅዱሳን ሐዋርያት ወንበር የተተኩት አባቶቻችን ጳጳሳት የሚባርኩት ነው፣ የሚያከብሩት ነው። በቅብዐ ሜሮን በጸሎት አይታችኋል። እዚህ ፊት ለፊት ነው አሁን ጸሎት የተደረገው። ስለዚህ ይህንን የፈቀደልን እግዚአብሔር ስሙ ምን ይበል? ንጉሥ ሰለሞን ተንበርክኮ እጆቹን ዘርግቶ ወደ ሰማይ ዓይኑን አቅንቶ እግዚአብሔር ሆይ ይህንን ቤት ባርክልኝ፣ ይህንን ቤት ማደሪያ አድርገው፣ ይህንን ቤት ቀድሰው፣ በዚህ ቤት ተሰብስቦ የሚለምንህን የሕዝብህን ጸሎት ስማ፣ የሕዝብህን ጩኸት አድምጥ። በዚህ ቤት ተሰብስቦ የሚማጸንህን ሕዝብህን እራራለት፣ ቁጣህን ወደ ምሕረት ለውጥለት ብሎ ተማጸነው። ያን ጊዜ እግዚአብሔር ጸሎቱን ሰምቶ ልመናውን ተቀብሎ ይህንን ቤት ባርኬዋለሁ፣ ይህንን ቤት ቀድሼዋለሁ አላችሁ። በዚህ ቤት ተሰብስበው የሚጸልዩትን ሁሉ ዓይኖቼ ያዩታል፣ ጆሮቼ ይሰሙታል አለ ይላል። እግዚአብሔር በቤቱ ተሰብስበው የሚጸልዩትን ያያል፣ ልመናቸውን ጸሎታቸውንም ይሰማል። ሰለሞን በዚህ ቤት ተሰብስበው የሚለምንሁን ልመና ስማ አለና ሰምተህም ይቅር በል አለ ይላል። ሰምተህም ምን በል? አንቡት መጽሐፈ ነገሥት ቀዳማዊ 8:30 ላይ ሰምተህም ይቅር ይበል። እግዚአብሔር ጸሎታችንን ሰምቶ ይቅር እንዲለን እንዲለመነን ፈቃዱ ይሁን። በእውነቱ ቁጣህን ወደ ምሕረት መዓትህን ወደ ትዕግስት ለውጠው። በምድር ላይ አንበጣ ኩብኩባ አረማሞ ተምች ብታዝ ብትቀየም የሰው ልጅ፣ ነገር ግን በዚህ ቤት መጥተው ከለመኑህ ልመናቸውን ስማ። ቁጣህን ወደ ምሕረት ቀይረው፣ መዓትህን ወደ ትዕግስት ለውጠው፣ በምድር ላይ የታዘዘውንም መቅሰፍት ቀይረው አለ ይላል። ለዚህ ነው የእግዚአብሔርን ቤት አባቶቻችን እነ ንጉሥ ዳዊት፣ እነ ሰሎሞን፣ ቅዱሳን፣ ሌሎችም ደጋጎቹ ነገስታቱ ሁሉ እንደምታውቁት በሀገራችንም ቤተ ክርስቲያን ይሰሩ ነበር። ድል አድርገው ሲመጡ ቤተ ክርስቲያን ያንጻሉ። እግዚአብሔርን ማመስገን ይወዳሉ። ቅድሚያ ለእግዚአብሔር ቤት ይሰጣሉ። ሁሉንም የምታውቋቸውን በታሪክ የምታውቋቸው ነገስታት ትልልቁን ቤተ መቅደስ ያነጹት ቅዱሳን ነገስታት ናቸው። የቀደሙት ሰዎች ነገረ እግዚአብሔር ገብቷቸዋል። እግዚአብሔር እንዴት እንደሚገኝ ያውቃል። እና ዛሬም ፈቃደ እግዚአብሔር ሆኖ አዎ ይህን ቤተ ክርስቲያን ይህን ቤተ መቅደስ ሁላችሁ ያን ጊዜ በመግዛት የእግዚአብሔር ታቦት ማደሪያ እንዲኖረው እንዲያገኝ አደረጋችሁ። በውስጡም ያለው ነገር ሁሉ እንዲሟላ አገልግሎቱ ከነ አገልጋዮቹ እንዲኖሩት አደረጋችሁ። ደግሞ እግዚአብሔር እየፈቀደ አሁን የደብሩን ጸጋ የደብሩን ክብር እየጠበቀ እያሰፋ እያሳደገ ሄደ። አሁን ደግሞ ዛሬ ተመልከቱ። አሁንም ለቃል ኪዳኑ ታቦት ማክበሪያ ማረፊያ መንበሩን ከፍ ባለ ደረጃ፣ አዎ፣ ራሱ በፈቀደለት በወደደው በኩል እሱ ለፈቀደለት ሰጥቶ እንዲሰራ አደረገ። በመንበሩ የተነሳ ቤተ መቅደሱም እንዲያምር ሆነ። ያምራል አያምርም? ደስ ብሏችኋል? እኔ እንዲሁ ገጻችሁን ብዙዎቹ ሴቶች ስለተሸፋፈናችሁ፣ ብዙዎቹ ሽፍንፍን ስለምትሉ ደስታችሁ አይነበብም እና እስቲ ገለጥ ብላችሁ ማለት ያልኩት በእጃችሁ ተገለጡ እና እግዚአብሔር የተመሰገነ ይሁን።
ይህን ቃል በሰፊው ለማየት ለመማር አሁን ጊዜው አይደለም፣ ሰዓቱም አይበቃም። ቡራኬ የምንቀበልበት፣ አባታችን ቃለ ምዕዳን የምንሰማበት ሰዓትም ነው። በነገራችን ላይ እንግዲህ ይሄ ታላቅ ዕለት የታላቁ መልአክ የቅዱስ ገብርኤል በዓል ነው። ነገ ነው ዋዜማው። ከዋዜማው ዋዜማ ዛሬ ቡራኬ የሆነው ብፁዕነታቸው ስለምንፈልግ ነው፣ ስለሚያስፈልጉን ነው። ይሄ መፈጸም ያለበት። እግዚአብሔር ይመስገን። የሁላችሁ ድሮ ድሮ ልጆች ሆነን እንናፍቅ ነበር እየተቸገርን። ልጆች ሆነን ልበል፣ የአእምሮ ልጆች ሆነን ሳለን፣ ሰው መቼም ልጅነት ብዙ ነው። ማን ይባርክልን፣ እንዴት ነው የሚባርከው እንል ነበር አይደል? እንደዚህ ነው ስርዓቱ። እግዚአብሔር ፈቅዶ ዛሬ አባት ስለሰጠን፣ የሀገረ ስብከት ሊቀ ጳጳስ ስላለን፣ በዚህ ቀን በዋዜማው ዋዜማ ይሄ ቤተ መቅደስ ተባርኮ፣ መንበሩ ተባርኮ ደግሞ ነገ በዓሉ በታላቅ መንፈሳዊ ስነ ስርዓት ተከብሮ ይውላል። ብፁዕነታቸው በሀገረ ስብከታቸው ከስድስት በላይ ቤተ መቅደስ የቅዱስ ገብርኤል በዓል ይከብራል። ነገ በተራ ነው የተገኙ የሚያዳርሱት አላችሁ። እዚህ አለ፣ ኬንታኪ አለ፣ ኮሎምቦስ አለ፣ ዴተን አለ፣ ሚቺጋን አለ፣ ቺካጎ አለ። ስንት ቆጠራችሁ? ስንት? እዚህ አለ፣ ኬንታኪ አለ፣ ኮሎምቦስ አለ፣ ዴተን አለ፣ ሚቺጋን አለ፣ ቺካጎ አለ። እና በተራ ካልሆነ መቼም ስለሚቸግር ዛሬ ቀድመው መጥተው ባርከው ነገ ጠዋት እኛ ጋር ባርከውን ኪዳን አደርሰው እዚህ በዚሁ በቤተ መቅደስ የቅዱስ ገብርኤል ዕለቱ ነው ነገ ኢትዮጵያም ላይ በዚህ ደርሰው ባርከውን ወደ ሌላ የቅዱስ ገብርኤል በዓል እንሸኛቸዋለን። እዛም ያለው የኛ ነው፣ እውነት ሐሰት? እዛም ያሉ ምዕመናን፣ እዛም ያለው ቤተ መቅደስ የኛ ነው፣ በዓሉ የኛ ነው። ሁሉም ጋር ደግሞ በሚቀጥለው ዓመት ወይ እኛ ጋር ወይ ደግሞ ሌላ ተረኛ እያልን ይሄዳሉ። እና እግዚአብሔር ፈቅዶ ዛሬ ተገኝተው ቡራኬ ለመስጠት ነው። በእውነቱ በዘወትር ያስቧችኋል። ታውቃላችሁ፣ አባት ልጆቹ እንደሚናፍቅ ይናፍቋችኋል። እና እግዚአብሔር ፈቅዶ ደግሞ በዚህ ሰዓት በዚህ ዕለት ተገኝተው አይተዋችኋል፣ ባርከዋችኋል። ቃለ ምዕዳን በኋላ ይሰጡናል። ይልቁንም ይሄ መንበር የተሰራው ቅድም እንዳልኩት በእግዚአብሔር ፈቃድ ቤተ ክርስቲያኑ ሲመሰረት ጀምሮ ሲያገለግሉ በኖሩት ልጆቹ አማካኝነት ነው። ኢንጂነር ብርሃኑን ታውቃላችሁ ሁላችሁ። ወልደ ገብርኤል ነው ክርስትና ስሙ። ጥሩ አገልጋይ፣ በእውነቱ ታዛዥ፣ ካሉን ምዕመናን መካከል ድምፁ የማይሰማ ግሩም ሰው ነው። ደብራችን ከሚያከብራቸው ምዕመናን መካከል ባለቤቱም መልካም ሰው ነበረች። ሃይማኖቷን የምትወድ ሰው ነበረች። እግዚአብሔር በፈቀደው ሰዓት ከዚህ ዓለም ጠርቶ እሷ ስትሄድ እሱ የቀረሁ እኔ ነኝ፣ ለእሷ መታሰቢያ ምን ላድርግ ብሎ አስቦ አስቦ አይ ከሆነማ ቋሚ መታሰቢያ ይሻላል አልነው። እሱም ደስ አለው። ምናልባት ነገ በበዓሉ ላይ ወይም ባሉት ቀናት እንደው የተሰማውን እሱ ይናገረዋል። ወለተ ሥላሴ ነፍሷን ይማርልን። መንበሩ በእሷ መታሰቢያ ነው በከፍተኛ ወጪ ተሰርቶ የመጣው። በተቀደሰበት ዕለት ሁሉ ስሟ እየተጠራ መታሰቢያ ይደረጋል። ብፁዕ አባታችንም እሱን ልጃችንን በኋላ ይባርኩልናል፣ ይመርቁልናል። ይህን ቤተ መቅደስ ደግሞ ውጭውንም እናንተ ሁላችሁ ድርሻ አላችሁ፣ ሰራችሁ፣ በገንዘባችሁ ሰራችሁ፣ በጉልበታችሁ። አቤት ስትታዘዙ ስታምኑ ሰሞኑን ጠዋትም ይመጣል፣ ቀን ይመጣል፣ ማታም ይመጣል። ብቅ የሚለው ብዙ ነው የሚሰራራው። እውነት ነው ሐሰት ነው? ሰበካ ጉባኤ እውነት ነው አይደል? በእውነቱ በጣም ድንቅ ነው፣ ድንቅ ነው። ዘርዝሮ እንኳን እንዳይናገር ብዙ ናቸው በየሰዓቱ የሚያገለግሉ። አንዳንድ ሰው ስራውን ትቶ እዚህ ከርሟል። አንዳንድ ሰው አቋርጦ መጥቶ ሰርቷል። አንዳንድ ሰው ሌሊት አድሯል። እግዚአብሔር ይጠብቃችሁ። እንግዲህ በበዓሉ ቀን ደግሞ እግዚአብሔር ከፈቀደ እንገልጠዋለን። አባታችን ግን የሰሩትን ሁሉ በእውነት መርቀው ባርከው ጸሎታቸውን ያሳርጉላችኋል። ይህንን ደግሞ በሙያው በእጁ የሰራው ከሌላ ከሩቅ እያሰብን እየፈለግን ሳለን እዚሁ የደብራችን ዋና ጸሐፊ ወንድም የሆነው ልጃችን አስፋው ነው አስፋው ይባላል። ባለሙያ ነው። እጁ በጣም ይገርማል። እመቤታችን ፈቀደችና እሱ ተገኝቶ በትህትና ነው የሚሰራው። በጣም ነው በእውነቱ የሚያገለግለው። እግዚአብሔር አሁንም ይጠብቅልን። ከዚህ በመቀጠል ይቅርታ ጊዜው እንዳልወስድ አባታችን ለልጆቻቸው ምዕዳን ቡራኬ ትምህርት ይሰጡናል። ልጃችን ወልደ ገብርኤልንም ይባርኩልናል፣ ይመርቁልናል። ክቡር መላከ ሰላም አባታችን አባ ብርሃነ ሥላሴ እስከ በዓላችን ፍጻሜ እስከ ዕለተ እሑድ ከእኛ ጋር ይከርማሉ፣ ይሰነብታሉ፣ ያገለግሉናል፣ ይባርኩናል። እግዚአብሔር ከሁላችን ጋር ይሁን። አባታችንን በትህትና ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል ማደሪያውን ቀደሰ። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳንም አደረሰን። ዛሬ።